ውስጥ አዋቂ ኢትዮፒካ ሊንክ።
የኢትዮፒካ ሊንክ የኢትዮጵያ ምሽት ዝግጅት እንደቀጠለ ነው አድማጮቻችን። የመጨረሻ የውስጥ አዋቂ ወሬያችን ሰዓት ላይ ነው የምንገኘው። ስለዚህ ግዛቸው።
አቤት ዮናስ።
በጉጉት የሚጠበቀው አልበም መውጫ ጊዜ ታወቀ። በጉጉት እየተጠበቀ የሚገኘው አልበም የማን ነው? የሚወጣውስ መቼ ነው?
በጣም ጥሩ። ድምፃዊ ቴዲ አፍሮ ነው አልበሙ በጉጉት የሚጠበቀው አልበም። ድምፃዊ ቴዎድሮስ ካሳሁን ወይም ቴዲ አፍሮ ቀጣይ አልበሙን እየሰራ እንደሆነና እንደሚያወጣ ሲነገር ነበረ። የቴዲ አፍሮ አዲስ አልበም 2009ን አዲስ ዓመት ከመያዛችን በፊት ይወጣል ተብሎ ነበረ። ነገር ግን አልበሙን ከሚገዛ ሰው ጋር በነበሩ የድርድር ጉዳዮች ምክንያት ለዛ ጊዜ ሳይደርስ ቀርቷል። አሁን ደግሞ አልበሙን የሚገዛ ሰው ከተገኘ በኋላ ለገና ይወጣል ተብሎ ፕሮግራም ተይዞለት ነበረ። በዚህ መሰረት ቴዲ 12 ያህል 20 ያህል ዘፈኖች እንደሰራ ነበር አቀናባሪዎች የሚገልጹት። ከነዚህ 20 ያህል ዘፈኖች ውስጥ 12ቱን ዘፈኖች መርጦ ጨርሶ በአቀናባሪዎችም አልፈው ወደ አበጋዝ ጋር የ mixing የመጨረሻ የ final ስራው ከተሰራ በኋላ ለገና ይወጣል ተብሎ ፕሮግራም ተይዞለት ነበረ። ነገር ግን አሁንም ለገና ሊወጣ እንዳልቻለ ለማወቅ ተችሏል። ቴዲ እነዚህን 12 ያህል ዘፈኖች በአብዛኛውን አቀናባሪ አቤል ጳውሎስ ጋር የሰራ ሲሆን ጥቂት ስራዎችን ደግሞ አማኑኤል ይልማ ጋር እንደሰራ ለማወቅ ተችሏል። በአበጋዝ ክብረ ወርቅም የ mixing ስራ ተሰርቶለት master ኡን ይዟል ብለዋል ምንጮች። Master ኡን ከያዘ በኋላ ግን አሳትሞ ለገበያ ለማቅረብ አሁን ለገና ሳይሆን ቀርቷል። ምክንያቱ ደግሞ በራሱ ምክንያት ነው ሲሉ ምንጮች ገልጸዋል። ስለዚህ የፊታችን ሚያዝያ ላይ ግን ይሄ አልበም ለመውጣት ቀጠሮ ተይዞለታል ሲሉ ገልጸውልናል። ስለዚህ የቴዲ አፍሮ ቀጣይ አልበም ለፋሲካ ይደርሳል ተብሏል ማለት ነው።
የውስጥ አዋቂ ወሬዎቻችንን ነበር ያደመጣችሁት። አጠናቀናል። ከዚህ በኋላ የፍቅር ክሊኒካ
ውስጥ አዋቂ ኢትዮፒካ ሊንክ።
አድማጮቻችን ለውስጥ አዋቂ ወሬ ቁጥር 3 ተመልሰናል።
አዎ።
የወሬው ንጉስ ለመተኮስ ተዘጋጅቷል።
አዎ ብሬ።
አቀባበል ስጠዋ ዮኒ።
አስገራሚ ወንጀል ፈጻሚዎቹ ወንድምና እህት በፖሊስ እጅ ወደቁ የሚል ነው። በፖሊስ እጅ የወደቁት ወንድምና እህት
አንተ ራስህ ፖሊስ እጅ ውስጥ ልትወድቅ ነው መሰለኝ።
አስገራሚ ወንጀል ምንድን ነው? ወንጀለኞቹ በፖሊስ እጅ የወደቁት እንዴት ነው የሚል ነው።
እሺ፣ በጣም ጥሩ። ብርሃኑ አማረና አንዱ አለም ጌታቸው ቦሌ አካባቢ የድለላ ስራ እንሰራለን የሚሉ ወጣቶች ናቸው። እነርሱ ይህን ይበሉ እንጂ ስራቸው ድለላ ሳይሆን የሰው ቤትን መዝረፍና ማዘረፍ ነው ይላል ፖሊስ። የእነዚህን ወጣቶችም በአንድ ቤት ዘረፋ ጠርጥሬ በቁጥጥር ስር አውያችኋለሁ ብሎናል። ስለ ጉዳዩ በጠየቅንበት ወቅት ነገሩ የተፈጠረው በጉለሌ ክፍለ ከተማ ወረዳ 7 ልዩ ቦታው ላዛርስ ትምህርት ቤት ተብሎ በሚጠራው አካባቢ ነው። እዚያ አካባቢ ላይ አቶ አብርሃም ታደሰ የተባሉ ባለትዳር ቤት ሰራተኛ ይፈልጉና መስከረም 26 ቀን 2009 ዓ.ም ከነዚህ ከላይ ከጠቀስኳቸው ብርሃኑ አማረና አንዱዓለም ጌታቸው ከተባሉ ደላሎች በወር 1000 ብር የሚከፈላት ደላላ ያገኛሉ።
የቤት ሰራተኛ።
የቤት ሰራተኛ ያገኛሉ ከደላሎቹ። ሰራተኛዋ ትርንጎ አማረ የምትባል ስትሆን ብርሃኑ አማረ የተባለው ደላላ ጋር እህት ናት፣ የእሱ እህት ናት። በዚህም መሰረት እርሱ ራሱ ተያያዥ ይሆናትና ላዛርስ አካባቢ ወደሚገኘው ቤት ያስቀጥራታል። 1000 ብር ተከፍሏት ትርንጎ ወንድሟ ከወሎ ክፍለ ሀገር አስመጥቶ ለዚሁ ስራ ብሎ ያመጣት እህቱ ናት። በቤት ሰራተኝነት በተቀጠረችባቸው ቤቶች ቢበዛ አንድ ሳምንት ትቆያለች። ካልሆነ ግን በማግስቱ ትወጣለች። የምትቆይበት ምክንያት ዘበኞች ካሉና እዛው ቤት ውስጥ የሚውል ሰው ካለ ለዘረፋ ስለማይመቻት በማግስቱ ትወጣለች። ካልሆነ ግን አንድ ሳምንት ያህል ትቆይና ላስቀጠሯት ወንድሟን ስልክ ደውላ እነርሱ ያስቀጠሯት ቤት ሲመጡ እቃዎችን ጠራርገው ይዘው ብስ ነው የሚሉት። እናም በዚህ መሰረት ትርንጎና ወንድሟ ላዛርስት አካባቢ ወደሚገኘው ቤት እቃ መሰብሰብ ትጀምራለች። ይጠቅማል፣ ጥሩ ገንዘብ ያወጣል ያለቻቸውን እቃዎች በሙሉ ትሰባስባለች። ይህን እየሰበሰበች ጎን ለጎን ለወንድሟ ስልክ ትደውላለች፣ መጥቶ ይዟት እንዲሄድ። ወርቆችን፣ ውድ እቃዎችን በሙሉ ካጠራቀመች በኋላ፣ ከሰበሰበች በኋላ ስልክ የተደወለለት ወንድም ብዙም ሳይቆይ ወደ ስፍራው ይደርሳል። በር አንኳኩቶም ይገባል። ወዳጅ ዘመድ መስሎ ከገባ በኋላ በትንሽ ሳንጣ የተዘጋጁትን ውድ ውድ ልብሶችና ውድ ጌጣጌጦች እንዲሁም ወርቆች ይዘው ይሰወራሉ። ባለቤቶች አገር አማን ብለው ምሽት ላይ ከስራ ሲመለሱ ቤታቸው ተዘርፎ ታገለግለናለች፣ ምግብ ታበስልናለች፣ ንጽህናችንን የቤታችንንም የእኛንም ልብስ ትጠብቃለች ያሉ ሰራተኛ ቤቱ ውስጥ ሳትኖር መዘረፍ ያጧታል። ወዲያው መዘረፋቸው ይገባቸውና ጉዳዩን ለፖሊስ አቤት ይላሉ። ፖሊስም ባደረገው አጭር ክትትል እነዚህን ዘራፊዎች ከዘረፉት ወርቅ በስተቀር ሌሎቹን እጅ ከፍንጅ ይዞ ያገኛቸዋል። እናም በሕግ ቁጥጥር ስር አድርጎ ምርመራ እያደረግኩባቸውም ነው ሲል ገልጾልናል። ሌላው በአዲስ አበባ ከተማ የሞተር ላይ ዝርፊያዎች በከፍተኛ ሁኔታ እየተጧጧፉ ነበረ። አራት ያህል ወጣቶች ሆነው በሁለት ሞተሮች ከተማዋን ሲያስሷት ይውላሉ፣ ያመሻሉ። በተለይ ደግሞ ሱፐር ማርኬት አጠገብ ነው ይህን ስራቸውን የሚሰሩት ይላል ፖሊስ። ሱፐር ማርኬት አጠገብ ከመኪና ወርደው እቃ ለመግዛት የሚገቡ ሴቶችን ተከትለው ይገባሉ። እነዛ ሴቶች እቃቸውን ከገዙ በኋላ ብር ሲከፍሉ ቦርሳቸው ውስጥ ምን ያህል ብር እንዳለ ያያሉ። ከዛም ለመዝረፍ ተከትሏቸው ይወጣሉ። ከበር በላይ ደግሞ የኤቲኤም ካርዳቸውን በኤቲኤም ካርድ ግዢውን የሚፈጽሙ ከሆነ የኤቲኤም ካርዳቸውን ሚስጥር ቁጥር ጠጋ ብለው በማየት በደንብ ያጠናሉ። ከወጡ በኋላ ግን የእነዚህን ሴቶች ቦርሳ መንትፈው በመሮጥ ሰሌዳ በሌለው ሞተር ሳይክል ላይ በመፈናጠጥ ከአካባቢው ይሰወራሉ። መጀመሪያ የሚያደርጉት ቦርሳ ውስጥ ያለውን ገንዘብ ነው። ከዛ ደግሞ የኤቲኤም ማሽኖች ያሉበት አቅራቢያ ሄደው እስከ 34 ሺህ ብር ድረስ የዘረፉ ሴትዮን አጋጥሞናል። ይህንን ያደረጉ ከተማውን ሲያስቸግሩ ህብረተሰቡን ሲዘርፉ ነበሩ ያላቸውን አራት የከተማውን የሞተር ላይ አስቸጋሪዎችን በቁጥጥር ስር አውያለሁ ብሎናል ፖሊስ።
እሺ፣ የመጨረሻ ወሬያችን የሚሆነው በጉጉት የሚጠበቀው አልበም መውጫ ጊዜ ታወቀ የሚል ነው። በጉጉት የሚጠበቀው አልበም የማን ነው? በጉጉት የሚጠበቀው አልበምስ መቼ ይወጣል? ይሄን ነው የምናነሳው መጨረሻ ላይ። የፍቅር ክሊኒካችን ልክ 5 ሰዓት ሲሆን ይከፈታል። የሚከፈተው ደግሞ በቀዶ ጥገና ነው። ስለዚህ አንዴ case ኡን እናስታውሰው ብሬ።
ይቻላል። ጤና ይስጥልኝ የኢትዮፒካ ሊንክ አዘጋጆች፣ የቤቴን ገመና ልነግራችሁ ነው። እንድትቀልዱብኝ ግን አልፈልግም። ምን መሰላችሁ፣ ከባለቤቴ ጋር የምንተዋወቀው ገና ከልጅነታችን ጀምሮ ነው። ከአንደኛ እስከ 12ኛ ክፍል ድረስ አንድ ላይ ነው የተማርነው። እሱ ጥሩ ነጥብ ስላልነበረው እኔ ዩኒቨርሲቲ ስገባ ብቻ በትምህርት ህይወታችን ብንለያይም የፍቅር ህይወታችን ግን ሳይቋረጥ አሁን ድረስ ቀጥሏል። ትዳር መስርተን አንድ ልጅ አለን። እዚህ ለመድረስ ግን ብዙ ፈተናዎች አልፈናል። በተለይ እኔ አንቺ እኮ ቆንጆና የተማርሽ ነሽ፣ እንዴት ከዚህ ሰው ጋር ትኖሪያለሽ ያላለኝ ሰው የለም፣ ቤተሰቦቼን ጨምሮ። ነገር ግን ሁሉንም ፈተና አልፌ ተጋባን። አሁን ግን አልቻልኩም፣ ከአቅሜ በላይ ሆነብኝ። የሰዎች ግፊት ብቋቋመውም ከውስጥ የሚመጣው ግፊት ግን ላቆመው አልቻልኩም። ባለቤቴ ከአመት አመት በህይወቱ ላይ ምንም አይነት ለውጥና መሻሻል የማያሳይ ያ ድሮ የማውቀው ልጅ ሆኖ ቁጭ ብሏል። በፍላጎት በራዕይና በዓላማ ልንግባባ አልቻልንም። እባካችሁ የመጨረሻ ውሳኔ ከመወሰኔ በፊት የምትሉኝ ካለ በሉኝ፣ አመሰግናለሁ ትላለች ቲ።
እሺ።
ያ የክሪስ ሮክ ቀልድ ያልኩት ያበጠው ይፈንዳ ብዬ ላነሳው ነው።
አሁን
ፍቃድ አግኝተህ ነው?
እንደዛ ይመስላል።
ያበጠው ይፈንዳ።
ያ በራሴ ሄድኩበት ለማለት ያው እንግዲህ ባለትዳር እንደዚህ ስለምንተዋወቅ
እሺ
ደረስክበት። ምንድን ነው አሁን ግን አልቻልኩም ከአቅሜ በላይ ነው የሚለው ነው ያስታወሰኝና ክሪስ ሮክ አንዴ ኦፕራ ዊንፍሬ show ላይ ቀርበው ትዳር ምን ያህል ከባድ እንደሆነ ያቀረበው ቀልድ ነውና ኔልሰን ማንዴላ በአፓርታይድ ስርዓት 27 ዓመታት ታስረው ተገርፈው ተቀጥቅጠው 27 ዓመታት በሙሉ በትዕግስት የአፓርታይድ ስርዓትን እስር ቤት ውስጥ ሆኖ ታገሉ አለ ያለ መታከት። ከዛ በኋላ መጨረሻ ላይ ነጻ ሆነው ወጡ። ልክ እንደወጡ ግን ከዊኒ ማንዴላ ጋር የነበራቸው ትዳር ግን ከ6 ወር በላይ መታገስ አልቻሉም አለ። 6 ወር ከቆዩ በኋላ አልቻልኩም በቃኝ ብለው ትዳሩን አፈረሱት አለና ትዳር ይሄን ያህል ከባድ ነው አለ። 27 ዓመት ሙሉ በጽናት የታሰሩ ሰው እንኳን ሊቋቋሙ መታገስ አልቻሉም አለና።
6 ወር መታገስ አልቻሉም። ይሄን ነገር ግን ከዚህ በፊት አልተናገርከውም? እዚሁ ያኔ ፈቃድ ሳታገኝ ነው እንዴት ነው?
አይ ከክሪስ ሮክ እንግዲህ ሰምተው ሊሆን ይችላል። ካቀረብኩት ግን ሌላ ችግር ነው።
አይ ከአንተ ነው የሰማሁት።
ተደጋገመ ነው የምትለው።
እኔ ከአንተ ነው የሰማሁት።
እኔ ግን ለመጀመሪያ ጊዜ ሰማሁ።
አይ ከጋብቻ በፊት እንግዲህ ሊሆን ይችላል። እሱ ምንም ነጥብ አያስይዝም።
እሺ፣ የሚገርም ነው።
ስለዚህ 5 ሰዓት ሲል ለቲ የቀዶ ጥገና ሕክምና ይሰጣታል።
አዎ እንግዲህ ይሰጣል። አዎ።
ሙዚቃ ሰምተን እንመለስና ከዛ ወደ መጨረሻ ወሬያችን ነው የምናልፈው። ቅዱ።